ለሁለተኛ ጊዜ ሌላ የንስሐ አባት ያዝኩ። እኚህ ደግሞ በጣም እርጋታን የተላበሱ ሲሆኑ ሲመክሩኝ ደግሞ የሌሎችን ታሪክ በምሳሌነት በማንሳት ነው። ቀኖናም ሲሰጡኝ በትንሹ ነው። የሰራሁት ኃጢአትና የሰጡኝን ቀኖና ሳመዛዝን ኃጢአት ይገዝፍብኛል። የሚሸነግሉኝ ይመስለኛል።
ልጅ ጸሎት አታቋርጥ፣ መጽሐፍትንም መድገም ትደርስበታለህ። በቀን ለሶስት ጊዜያት አንዳንድ አቡነ ዘበሰማያት ድገም። ለሕፃን ልጅ ወተት እንጂ ጥሬ አይሰጥም። ስትጠነክር ደግሞ ከፍ እናደርገዋለን
ይሉኛል። የናቁኝ መሰለኝ። እንኳን አባታችን ሆይ እኔ ጀግናው የዘውትር ጸሎት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ የሰኔ ጎልጎታ መዝሙረ ዳዊት፣ ሰይፈ መለኮት፣ ሰይፈ ሥላሴ ጠዋትና ማታ መጸለይን አያውቁም እንዴ? እንዴት በአባታችን ሆይ ይገምቱኛል? አኮረፍኩ፣ ጠፋሁ። ደግሞ ሌላ ፍለጋ። ሶስተኛው የንስሐ አባቴ በትንሹም በትልቁም ቁጣ ይቀናቸዋል። እንደ መቆጣታቸው ሁሉን አረጋግተው ሲመክሩ ደግሞ ይመቻሉ። ነገር ግን ቁጣቸውን መቋቋም ስለተሳነኝ ከሳቸውም ኮበለልኩ። ዛሬ ውሳኔን ማክበር አለብኝ። ወደ ልቦናዬ መመለስ። በሉቃስ ወንጌል ምዕራፍ 15 ላይ እንደተጠቀሰው የጠፋው ልጅ ወደ አባቴ ቤት በቁርጠኝነት መመለስ፣ ልጅ ተብዬ ሳይሆን ከባሪያዎቹ እንዳንዱ ቆጠር ዘንድ። ከምሽቱ 12 ሰዓት ከ30 ሆኗል። ሰባኪው አስቀድሞ ይሰጡት የነበረውን የንስሐ ትምህርት ቀጥለዋል።
ሁለተኛ ቆሮንጦስ ምዕራፍ 6 ከቁጥር 2 በተመረጠችው ቀን ሰማሁ፣ በማለዳም ቀን ረዳው፣ እነሆ የተመረጠችው ቀን ዛሬ ናት
እያሉ ቃለ እግዚአብሔርን በምዕመናን ልቦና ላይ ይዘራሉ። እውነትም ለእኔ የተመረጠችው ቀን ዛሬ ናት። አምላኬ ሆይ ብርታትን ስጠኝ፣ ወደ ትክክለኛው አእምሮ የእመለስ ዘንድ በኃጢአት የኖርኩትን ያለፈው ዘመን ይበቃ ዘንድ እርዳኝ አልኩ። የተፍረከረከው ልቦኔን ያጸናልኝ ዘንድ እየተመኘው። አሁን ምንድን ነው ማድረግ ያለብኝ? በመጀመሪያ ራሴን ማረጋጋት፣ ከዚያም እስከ ዛሬ የፈጸምኩትን የኃጢአት ኮተት ማሰብ፣ በመጨረሻም አንኳር የሆኑትን መናዘዝ አልኩ ሕሊናዬን ለመሰብሰብ እየጣርኩኝ። ግን እኮ የኃጢአት ትንሽ እንደሌለው ተምሬያለሁ። ስለዚህ ሸክሜን ሁሉ ለመምህረ ንስሐ መናዘዝ አለብኝ። ውሳኔ ላይ ደረስኩ። ኃጢአት ናቸው ብዬ በራሴ አእምሮ የመዘንኳቸውን አስቦ መጨረስ አቃተኝ። በድርጊቴ ተገርሜ በቃ የኃጢአት ጎተራ ሆኛለሁ ማለት ነው። መቼ ይሆን ሰንኮፋ የሚለቀው? እባክህ አምላኬ በቃ በለኝ። ኃጢአቴን ማሰብ አደከመኝ። የዕለቱ የሰርክ ጉባኤ እንደተጠናቀቀ አበ ንስሐ የሆኑኝ ዘንድ የቀጠርኳቸው አባት በመጠባበቅ ላይ አይኖቼ ተንከራተተ። ረስተውኝ ይሆን እንዴ? እውነታቸውን እኔ መረሳት ያለብኝ ሰው ነኝ። ለምንም ለማንም የማልጠቅም ከንቱ ሆኛለሁ። ኃጢአት ያጎበጠኝ ምናምንቴ ነኝ። ኃጢአቴን ሸክሜ የማራግፍበት ፍለጋ በመባዘን እስከ መቼ ዘልቀዋለሁ? እውነተኛ ንስሐ መግባት ተስኖኝ እስከ መቼ ይቅበዘበዛለሁ? የእንባ ጎተራ የተከፈተ ከዓይኔ ሳይሆን ከልቤ ይመነጫል። መጨረሻዬ ናፈቀኝ።
እንደምን አመሸ ልጄ
አሉኝ የቀጠርኳቸው አባት ጭንቅላቴን በመስቀላቸው እየዳበሱኝ። እምባዬ ያለማቋረጥ እየወረደና ቀና ብዬ ተመለከትኳቸው። ከተቀመጥኩበት ተነስቼ መስቀል ተሳለምኩኝ። በ50ዎቹ የዕድሜ ክልል ውስጥ የሚገኙ አባት ናቸው። ገብስማ ሪዛቸው ግርማ ሞገስ አላብሷቸዋል።
ልጄ ምን ነው አለቀስክ?
አሉኝ አጠገቤ ካለው ጠፍጣፋ ድንጋይ ላይ እየተቀመጡ። ሳግ እየተናነቀኝ ሸክሜ ከብዶብኝ ነው አባቴ፣ ምንም የማልጠቅም ሆኛለሁ አልኳቸው ሆድ ብሶኝ።
ልጄ መጸጸት መልካም ነው። ጸጸት ጥንካሬን ይወልዳል። ልጄ አይዞህ
አሉኝ በጥልቀት እየተመለከቱኝ።
እግዚአብሔር ረድቶኝ የመጨረሻ ቢሆን ጥሩ ነበር። አባባላቸውን ተመኘሁት። አምላኬ ሆይ ብርታትን ስጠኝ፣ ውስጤ የታመቀውን ኃጢአት ጥቀርሻ ይታጠብ ዘንድ የሆነውን ሁሉ በተሰበረ መንፈስ እናዘዝ ዘንድ እርዳኝ አልኩኝ ለራሴ። ቀና ብዬ አያቸው ዘንድ ብርታትን አጣሁ።
ስመ ክርስትናህን ወልደ ሚካኤል ነው ያልከኝን?
አዎ አባቴ።
ሰሞኑን ስንገናኝ ልጄ ከንስሐ ልጆቼ ጋር ጉዳይ ይዘን ስለነበር ጉዳይህ አልነገርከኝም ነበር። ለምን ይሆን የፈለግከኝ?
አባቴ በቀጠሯችን መሰረት መጥቻለሁ። በኃጢአቴ ምክንያት የተቅበዘበዝኩኝ፣ ኃጢአቴ ያሳደደኝ፣ ለዓለም እጄን የሰጠሁኝ ምስኪን ነኝ። ሕሊኔ ሰላም አጥቷል። ያሳርፉኝ ዘንድ አባትነቱን ሽቼን የመጣሁት አልኳቸው በተሰበረ ልበ ልሳን። ለጥቂት ሰከንዶች ከራሳቸው ጋር የሚመክሩ በሚመስል ስሜት ቆይተው
የንስሐ ልጆቼ በዝተውብኛል፣ ሁሉንም ለማድረስ አልቻልኩም። እኔም በፈተና ውስጥ ነኝ። አንተ ደግሞ ተጨምረ ባለዕዳ ሆኜ እንዳልቀር ሰጋሁ። ይቅርታ አድርግልኝ ልጄ፣ ሌላ አባት ፈልግ
አሉኝ በትህትና በተላበሰ አነጋገር። እግዚአብሔር እርሱን አገናኝቶኛል። ወደ ሌላ ወዴትም አልሄድም። ያለፈው ይበቃኛል። አነጋገሬ ውሳኔን እንደማልቀይር ይገልጽ ነበር።
ልጄ ያመረርክ ትመስላለህ
አሉኝ ውሳኔ ያስገርሟቸው። አባቴ ታከተኝ። ቆሜ ስሄድ ሰው መስላለሁ። ነገር ግን ኃጢአት በባርነት የገዛኝ እርኩስ ነኝ። የመጣሁት ከባርነት ይታደጉኝ ዘንድ ነው። እባክዎ አባቴ እሺ በሉኝ። ስቅስቅ ብዬ አለቀስኩ። ለቅሶዬን እስክገታ እስክረጋጋ ድረስ ጠብቀው
እንዲህ በተሰበረ መንፈስ ውስጥ ሆነህ ጥዬ ብሄድ ሸክሙ ለራሴ ነው። አንድ ጊዜ መጥተሃል፣ አላሰናክልህም
አሉኝ በፍቅር እያስተዋሉኝ።
አባ ይቀበሉት ይሆን ወይስ አይቀበሉትም? በሚቀጥለው ሳምንት በክፍል 3 ይጠብቁን።